ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። በቅድሚያ ሬድሲ የጨው ማቀናበሪያና ማምረቻ ኃላፊነቱ የተወሰነ የግል ማህበር የገና በዓልን ምክንያት በማድረግ ለቆዳና ሌጦ አገልግሎት የሚውል ከ20 ሺህ ኩንታል በላይ ጨው ማሰራጨቱን አስታወቀ። በበዓላት ወቅት ለቆዳና ሌጦ አገልግሎት የሚውል የጨው አቅርቦትና ፍላጎት አለመጣጣም ምክንያት በዘርፉ በርካታ ችግሮች ይነሱ እንደነበር የገለጹት የድርጅቱ ስራ አስኪያጅ ኤፍሬም ገለታ እነዚህን ችግሮች ለመቅረፍ ድርጅቱ የበኩሉን ሚና እየተወጣ መሆኑን ገልጸዋል።
ትልቅ ፍላጎት ነው ያለው። ዞሮ ዞሮ አፋር ላይ ትልቅ እምቅ ሀብት አለ። ዞሮ ዞሮ መሀል ላይ የነበሩ ችግሮች ነበሩ። እኛ አሁን በፈጠርነው ስምምነት መሰረት ደግሞ ምንድነው ቀጥታ ያንን ነገር ያለው resource አይደለም ለኢትዮጵያ ለአፍሪካ የሚበቃ ነው። Mal management ነበር የነበረው። እሱን በደንብ አስተካክለናል። በዚህ በገና በዓል ላይ የነበረው 20 ሺህ ኩንታል ነበር የሚፈለገው። እሱን ሙሉ በሙሉ ማቅረብ ችለናል። በዋጋ ረገድ እንደውም በተሻለ ዋጋ ነው ያቀረብነው ዘንድሮ ዓመት። ምክንያቱም መሀል ላይ የነበሩትን ደላላዎችን ሰብረን የገባ ነው። እኛ ቀጥታ ከአፋር ልማት ማህበርና ከአፋር ማዕድን ኮርፖሬሽን ተረክበን ስለሆነ ቀጥታ ለአምራቾች የምናስረክበው መሀል ላይ የነበሩትን barrier ኦች ሰብረን ስለሆነ በተሻለ ዋጋ ነው ዘንድሮ ያቀረብነው።
በቆዳና ሌጦ ምርት ላይ የተሰማሩ ነጋዴዎች በበኩላቸው ለስራቸው እንቅፋት ከሆኑ ችግሮች ዋነኛው የጨው አቅርቦትና ፍላጎት አለመጣጣም መሆኑን ገልጸው ለስራቸው ጥራትና ፍጥነት ድርጅቱ ያቀረበላቸው ጨው በእጅጉ አስፈላጊ በመሆኑ አቅርቦቱ ተጠናክሮ መቀጠል ይኖርበታልም ብለዋል።
350 ኩንታል ለእኛ ድርጅት አቅርቦልናል። ለወደፊትም በዚሁ አይነት መልክ አብረን የምንሰራበት ትስስር መንግስት ቢፈጥርልን መልካም የሆነ፣ በዚህ ምክንያት የሀገር ሀብት እንዳይበላሽ፣ በዚህ ችግር እቃዎች እኛ መሳይ ነጋዴዎች እንዳይቸገሩ ይሄንን መንግስት ተነጋግሮ በደንብ ቢያመጣልን ለችግራችን ቢቀርፍልን መልካም ይሆናል ብዬ አስባለሁ።
አሁን ግን ባለው ሁኔታ ያው የአፋር ጨው ማቀነባበሪያና ሬድሲ አንድ ላይ ሆነው ለአሁን ለዓመት በዓሉ የሚሆን ጨው አቅርበው ያው ለእያንዳንዱ ነጋዴ እንዳቅሙ እየሰጠን ነው። ፋብሪካዎቹም የሚፈልጉትን ፋብሪካዎች እንዲወስዱ እያደረግን ነው።
በርካታ ችግሮች ለአዳዲስ ግኝትና ስራ ፈጠራ ምክንያት ሆነዋል። የዛሬው ባለታሪካችን በአንድ ወቅት ያስፈለገውን የቤት ለቤት ጽዳት አገልግሎት ማግኘት ባለመቻሉ በዘርፉ ላይ እንዲሰማራ ምክንያት እንደሆነው ይናገራል። በጽዳት አገልግሎቱ ውጤታማ የሆነው ወጣት ለበርካቶች የስራ እድልም ፈጥሯል። ከራሱ አንደበት አብረን እንከታተል።
ተስፋዬ በዚህ ይባላለሁ። የቤስቲኒው የጽዳት አገልግሎት ባለቤትና ዋና ስራ አስኪያጅ ነኝ። Almost ከ4 ዓመት ከ6 ወራት ገደማ እየሆነ ነው ድርጅት ከተቋቋመ። ምንጣፍ እጥበት የጀመርኩበት ምክንያት አገልግሎት መጠቀም ፈልጌ በሰዓቱ ቦታው ድረስ መጥቶ የሚሰጠኝ አካል ስላጣው search ሳደርግ ዩቲዩብ ላይ በማየት አገልግሎቱም እንደሌለ ሳቅ ብዙም ተደራሽነት ስለሌላቸው ባወቅኩ ሰዓት ለራሴ ስራው መጀመር እንዳለብኝ አመንኩና ወደ ስራው መግባት ጀመርኩ። ካፒታሉ በትንሹ ነው የጀመርነው። አሁን ባለንበት ደረጃ ሳይሆን ስንጀምር በትንሹ ነው የጀመርነው እና በጀመርን ሰዓት ከጠበቅኩባት በላይ ነው ተቀባይነት ያገኘሁት። በዙሪያ ያሉ ሰዎች ናቸው ስራውን ባዩ ሰዓትና የሚፈልጉትን አገልግሎት ማግኘት በመቻሉ ሰዓት የሰጡኝ positive የሆነ መልስ በሰዓቱ እኔ እንድበረታታ እዚህ ደረጃ እንድደርስ አድርጎኛል። በጣም ብዙ ስራዎች ሰርተናል።
አሁን ላይ እየሰራን ያለነው ግን በመጀመሪያ የ laundry አገልግሎት፣ ሙሉ የ laundry አገልግሎት እንሰጣለን። የምንጣፍ እጥበት፣ የሶፋ እጥበትና ሙሉ የህንፃና የቤቶች ጽዳት አገልግሎት ይሰራል። በካፒታል ደረጃ ወደ ከ8 እስከ 1 ሚሊዮን አካባቢ ደረጃ ይደርሳል። አዎ፣ challenge በጣም ብዙ ነገሮች ይገጥሙሻል። ያው ስራ ላይ ስትሆኚ ለምሳሌ አሁን በምንሰራበት ሰዓት ቦታው ላይ መብራት የለም። አጋጣሚ የምንሰራላቸው ቤት ጄኔሬተር በመኖሩ ጄኔሬተር አስነስቶልን ጄኔሬተር እንሰራለን። ስራ ልንሰራ በሄድን ሰዓት ውሃ ላናጣ እንችላለን። ውሃ እንደምታዩ ለሶፋ ካልሆነ ሙሉ ህንፃ ጽዳት ስትጀምሪ ብዙ ውሃ ያስፈልግሻል። የውሃ እጥረት ይገጥመናል። አንደኛ በምሰራው ስራ በጣም ደስተኛ ነኝ። ከዚህ በፊት ሰራው ከነበረው የስራ ዘርፍ ይበልጥ በጣም ደስተኛ ሆኜ አግኝቼዋለሁ። ለ customer ኦቻችን የሚሰጡኝ መልስ more እንድደሰትበት ያደርገው፣ ሰው የተቸገረውን ነገር መፍትሄ ስትሰጪው ምን ያክል ደስታ እንደሚያገኝ ያኔ አይቼዋለሁ እና more በስራው ደስተኛ ነኝ። በቋሚነት ወደ 18 ነበሩ፣ አሁን ወደ 21 አካባቢ ደርሰዋል። ከትላንትና ትላንት ወዲያ ጀምሮ ጨምሮ ወደ 21 ልጅ ደርሰዋል። ወደ 180 አካባቢ ተመላላሽ አሉ። ስራ በኖረን ቁጥር በስራው ልክ ተመላላሽ ሰዎችን እንቀጥራለን። ብዙ customer ኦች ላይ የሚኖረው አያምኑሽም። እንደምታዩት አሁን እነዚህ አይነት የውጭ ሶፋዎች ናቸው። በጣም ዘመናዊ ሶፋ ናቸው። የሚበላሽ መስሎ ነው የሚታያቸው እና ስራዎቻችን ከዚህ በፊት የተሰሩትን ግንዛቤ እንዲያገኙ እያደረግን ነው የምንሰራው። More አይተው ሲያልቅና በኋላ ላይ የሚያገኙት ደስታ ያኔ ጥሩ ነገር ይኖራቸዋል። ከ customer ጋር እስካሁን ያለን ነገር ትንሽ እንትኑ ላይ አለማመን ነው እንጂ ያለው ነገር ሌላ ነገር በጣም ቆንጆ ነው። በቃ እነሱ ደስተኛ ሆኖ ሳይ more additional የሆነ ነገር ጨምሬ መምጣት፣ ጥሩ ነገር አዲስ የሆነ ነገር ደግሞ በሰዓቱ እኛ ከሰራነው ውጭ ክፍተት የሚኖሩ ስራዎችን የመስራት እቅዶችን እየጨመርን እየሄድን ነው። አሁን ለጊዜው አሁን ላይ አዲስ አበባ ብቻ ነው እየሰራን ያለነው። በቅርብ ላይ ያሉ ከተማዎች እንደ አዳማ፣ ደብረ ዘይት እስከ ሞጆ፣ በዚህ በኩል ደግሞ ወደ ደብረ ብርሃን ድረስ የመስራት እቅድ አለን በቅርቡ። ወደፊት ደግሞ ወደ ባህር ዳርና ሐዋሳ branch አስበናል። ወጣቶች ላይ አብዛኛው ላይ የስራን ያለመድፈር ምልክት ነገሮችን አያለሁ። ስራ ላይ ደግሞ ስትሰሪ የምትሰሪው ስራ የራሴ ስራ ብለሽ ልትሰሪው ይገባል። እንደምታየው ብዙ የሚሰሩ ስራዎች ላይ ራሴ ገብቼ ነው የምሰራው።
ሰሞኑን በአዲስ አበባ የነዳጅ እጥረት መከሰቱ የሚታወቅ ነው። ይህን ተከትሎ በከተማዋ በሚገኙ አንዳንድ የነዳጅ ማደያዎች ተዘዋውረን ቃኝተናል። በቅኝታችን ያነጋገርናቸው አንዳንድ አሽከርካሪዎች የተከሰተው የነዳጅ እጥረት በስራቸው ላይ ከፍተኛ እክል እየፈጠረ መሆኑን ገልጸዋል። ችግሩ በፍጥነት እንዲቀረፍላቸውም ጠይቀዋል። ችግሩን በዘላቂነት ለመፍታት መንግስት ጠንካራ እርምጃ መውሰድ ይገባዋልም ብለዋል። ሳሚ በላይ ተከታዩን ዘገባ አሰናድቶታል።
ነዳጅ የለም፣ እጥረት ነው። በቃ ግማሽ ሰዓት ትሰራለህ፣ ግማሽ ሰዓት እንደዚህ በቃ ነዳጅ ትጠብቃለህ። ይኸው አልሰራሁም። ጠዋት ነው 3 ሰዓት ነው እዚህ የመጣሁት፣ ግን ይኸው የለም ነዳጅ። አሁንም ሰልፍ ላይ ነን።
ያው ጎድቶናል። በብዛት የቤተሰብ አስተዳዳሪ ነን። ቤት ኪራይ ከፍለን ነው የምንኖረው። የሰው መኪና ነው ይዘን የምንሰራው። እንደ የትኛውም ግለሰብ ኑሮ ጫናዎች ይኖራሉና ካልሰራህ ምንም የምታገኘው ገቢዎች አይኖሩም። ስንሰራ ነው ሁሉም ነገር የሚገኘውና ቤተሰብ አስተዳዳሪ ከመሆናችንም አንጻር እንደገና ደግሞ ቤት ኪራይም ከፍለን ነው የምንኖረው። የመኪና ገቢ እያስገባን ነው፣ እየቆጠረ ነው በየቀኑ። ያንንም እየደረበብኝ ወደፊት ላይ እንደዛ እየሆነብኝ ነው።
ከባድ ጊዜ ነው ያሳለፍነው። ይሄ ነው የምልህ አይደለም፣ እንደምታየው ነው። Line ኑ አሰልቺ ነው። Emergency ሊኖር ይችላል እና በጣም ከባድ ነው።
ያው ያላቸውን deposit ጨምረን እንሸጣለን ከሚል እሳቤ ምናልባት ያዝ የማድረግ ነገር ነበረ። በዚህ ሳምንት በተለይ ትንሽ ከባድ ነበር ችግሩ።
ይሄ ነገር ያው ስራ ይጉላላል፣ ተማሪዎች ይጉላላሉ፣ መንገድ ይዘጋጋል። እንደምታየው ነው፣ crowd ኡ እዚህ ጋር ይታያል። ስለዚህ አስቸጋሪ ነው። በመንግስት በኩል ያለው ቁጥጥሩን ጠበቅ አድርጎ እንግዲህ ያው አሰራሩን እነሱ ናቸው የሚያውቁት። ጠበቅ አድርገው አሰራሩን ማስተካከል ነው። ለምን ይሄ ነገር አዲስ አይደለም፣ ዛሬ አይደለም፣ every time የሚደረግ ነው። ለምሳሌ እንደዚህ እያላቸው stock አድርገው ሰው የሚያጉላሉትን license ኣቸውን መቀማት ነው።
ማደያዎቹ ላይ ቁጥጥር ቢደረግ የተሻለ ነው ብዬ ነው የማስበው። አሁን እስከ ዛሬ የሌለው ማደያ አሁን አንዳንድ ቦታዎች ሄደህ ስታይ ጨመረ ሲባል እንዳለ ማደያዎች ክፍት ሆነው ነው የምታገኘው። እስከሚጨምር ግን ሁሌ እንደዚህ ነው ጫናዎች የሚኖሩት፣ ብዙ ትርፍ ስለሚፈልጉ ማለት ነው።
የሚመለከተው አካል አስፈላጊውን ክትትልና ቁጥጥር ቢያደርግ ሁሉም ማደያ ላይ ምን ያህል amount ነዳጅ አለ የሚለውን ተከታትሎ በአግባቡ እንዲዳረስ ቢያደርግ መልካም ነው እላለሁ።
አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል። ተመልካቾቻችን፣ ለሰዓቱ ያዝነው የዜና ኢትዮጵያ የቢዝነስ ዘገባ ይህን ይመስል ነበር። ከዜናው ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።